እንደዚህ የምትወጂው ከሆነ ለምን ወደ ቤት አትመለሽም ነው ጥያቄ።
አንድ ነገር ልንገርሽ፣ አይነት መስፈርት እህቱ ልትሆኛች
ከሰው ጋር ስታዩ
አየሻ ሩታዬ፣ እንደዚህ እንዳትሆኚ ነበረ ስንት ሰው ሲለምንሽ ሲናገርሽ የነበረው፣ የዛኔ አልሰማ ብለሻል ማለት ነው። ስለዚህ አየሽ፣ ይሄ ነው እንግዲህ መልካም መቃጠል፣ ሌላ ምንም አልልም። ዛሬም መልካም መቃጠል ነው። ያው የምትሳደቡ ተሳደቡ፣ ችግር የለውም። ግን ሩታ መልካም መቃጠል ማለት እውነቷን ነው። ልጅቷ እንዳለችው አሁን አብርሃም ከሷ ጋር ስላየሽው ነው እንደዚህ ተንገብግበሽ መተሽ እሷን። ሲጀመር ደግሞ አንቺ ማን ስለሆንሽ ነው በዚህ ልክ ማስጠንቀቂያ ማለት? ከዚህ በፊት ብዙ ሴቶች መተው ብዙ ሴቶች ላይ ምናምን ዝተሻል ምናምን ነገር እና እነዛ ሴቶች already በአንድም በሌላም መንገድ ወይ ተረድተውሽም ሊሆን ይችላል፣ ወይ ደግሞ በቃ አለ አይደለ የሆነ እንትን ብለው ትተውልሽ ሊሆን ይችላል። እቺ ልጅ ግን ማለት በጸባይ ብታናግሪያት ነው የሚሻልሽ ብዬ ነው የማስበው። ምክንያቱም ሄርሚ እንደ ሌሎቹ ሴቶች ናት ብዬ አላስብም። በጣም ማለት ላመነችበት ነገር ብዙ መንገድ መጓዝ የምትችል አይነት ሴት ትመስለኛለች። ለማንኛውም ውዶችዬ ሰላም ጤና ይስጥልኝ። ውድና የተከበራችሁ የእኔ መስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የምር ሩታ በጣም ታሳፍሪያለሽ። ማለት እንዲህ እስኪሆን ድረስ እኮ መጠበቅ አልነበረብሽም። ማለቴ በቃ አብርሃምን ለማግኘት እኮ አንቺ ሌላ ሰው ወይም ደግሞ አብርሃምን አንቺ እንደምታፈቅሪው እንደምትወጂው ወይም ደግሞ ባለትዳር፣ አንቺ እኮ ባለትዳር ሆነሽ ከስንት ሰው ጋር ነበርሽ እንዴ? ከስንት ሰው ጋር ነበርሽ አይደል እንዴ? ስንት ሰው አጠገብሽ ነበር እኮ፣ ስንት ሰው support ሲያደርግሽ ነበር አይደል እንዴ? እና ምን ችግር አለ አሁን እቺ ልጅ አብርሃምን እንትን ብትለው ምን ችግር አለ? ለምን በሌላ ማለት እንዳለችውም በእህትና በወንድም በሚለው ብትይዥላቸው ምን ችግር አለ? ለምን በዚህ ልክ ሊያናድድሽ ቻለ? ማለት ይሄን ያህል አብርሃምን የምትወጂው ከሆነ ለምን ወደ ቤትሽ አትመለሽ? እሷ እንዳለችው ወደ ቤት መመለስ እኮ ነው በቃ። ሌላ ማስፈራሪያ ዛቻ ነው ወይስ audience ኦችሽ ያንቺ አቃጣሪዎች እንዳለ አሉ እነሱ እንዲያሽቃብጡልሽ ወይም ደግሞ wow ጀግና ነብር ነው ስምሽ ነብር ነው የሚሉሻ እንትኖችሽ ያንቺ ምን ልበላቸው ነብር ነው የሚሉሻ ነብሯ ምናምን እንዲሉሽ እንዲያደንቁሽ ምናምን ነገር ፈልገሽ ነው ማለት ከራሴ ምናምን ለሚመጣብሽ ነገር ምናምን ብልሽ ምዝችባት ማለት እሷም እኮ ከአንቺ በላይ ማድረግ የምትችል አይነት ሰው ናት። አንቺ ካሰብሽው ነገር በላይ ምንም ነገር ማድረግ የምትችል ሰው ናት። እንደ ሌሎቹ ከዚህ በፊት እንዳስፈራራሻቸው ወይም ደግሞ ከዚህ በፊት በጥፊ እንደመታሻቸው ሴቶች ናቸው ብለሽ አስበሽ ናት ብለሽ አስበሽ ከሆነ ተሳስተሻል። ማለት ግን እሷ እንዳለችው ሄርሚ እንዳለችው የእውነት አብርሃምን ወደሽው ምናምን ከሆነ ወይም ደግሞ መመለስ ፈልገሽ ከሆነ እኮ ምንም ምክንያት ምንም ሌላ ነገር እኮ አያስፈልግሽም። መመለስ ነው በቃ። መመለስ ፈልገሽ ከሆነ መመለስ ነው። ምንድን ነው ምን እንትን ትያለሽ? ምን ዳርዳር ትያለሽ? ለምንድን ነው ይሄ ሁላ ዳርዳር የሚያስኬድሽ ነገር እኮ የለም። በቃ already ቤትሽ ነው እናውቃለን። ባለትዳር ነበራችሁ። ትዳርሽን ለመመለስ ወይም ደግሞ ወደ ቤትሽ መመለስ ከፈለግሽ መመለስ እኮ ነው። አሁንም ችግር የለውም ማለት እቺ ልጅን ምክንያት ማድረግ ምናምን ምናምን እኮ የለብሽም። ማለት በዚህ ልክ እንደዚህ እንዳልኩትም አንቺ አሁን ዝና ምናምን ነገር ፈልገሽ ነው ይመስለኛል። ዝና ማለቴ በቃ ነብሯ አንበሳዋ ምናምን ምናምን ስለተባልሽ በነዛ ሴቶች አሁንም ያ ነገር ፈልገሽ ነው እንጂ or ደግሞ ያው ድራማ ስለሆነ ድራማውም ነው ብዬ ነው የማስበው እንጂ በዚህ ልክ እንደዚህ እንትን አትይም ነበር። እንዲህ የምትንጨረጨሪ ከሆነ እሱን እንዲህ የምትፈልጊ ባለትዳር ነው ባለትዳር ነው ደጋግመሽ የምትይ አይነት ከሆነ ትዳርሽን እኮ በገዛ እጅሽ ራስሽ ነሽ የበተንሽው እንጂ አብርሃም አይደለም። ስለዚህ አሁንም መመለስ ትችያለሽ ብላሻለች፣ መመለስ ነው በቃ። አሁን ወይ ከእሷ ጋር ስላየኸው ምናምን ምናምን ብለሽ እሷን አስታከሽ መግባት ፈልገሽ ነው፣ shame ይዞሽ ነው እኮ አንቺ አሁን ምን ብዬ እንዴት ብዬ ነው ብለሽ ነው እንጂ እኮ አብርሃምን ሳትወጂው ቀርተሽ አይደለም። ግን እያደረገ ያለው ነገር ምናምን ትያለሽ። በቀደምም ማነው አስፋው ነው ምናምን እንትን ባለው በጠየቀሽ ሲጠይቀሽ እያደረገ ያለው ነገር ከአንድ ባለትዳር የሚጠበቅ፣ አንቺ ባለትዳር ሆነሽ ከነዛ ሰዎች ጋር ስንት አይነት ነገር ነው። Even እኮ የልጁ አባት አብርሃም ሆኖ እኮ ነው አንቺ ሌላ ሰው ክትትል ብለሽ ሌላ ሰው ይዘሽ የሄድሽው። የአንቺ ጉድስ የአንቺ ነገር አይወራም፣ የአንቺ ነገር አይታወቅም ነው እየታየ ቪዲዮ ይለቀቃል እኮ። ምንድን ነው ማለት አንቺን የሚወድሽ ህዝብ እንዳለ ሁሉ አብርሃምን የሚወደው ህዝብ እኮ ሞልቷል። ስለዚህ ለአብርሃም የሚቆረቆር ብዙ ሰው አለ። ለምሳሌ እንደ ሄርሜላ አይነት፣ እኔም በበኩሌ አብርሃም ደስተኛ ሆኖ ሳየው ደስ ይለኛል በጣም ማለት ነው።
እሱን አዝኖ ምናምን ማየት አልፈልግም፣ እሷ እንዳለችው ማለት ነው። ስለዚህ እሷ ብቻ አይደለችም፣ ከ400,000 ህዝብ ግማሹ ቢያንስ 200 ያንቺ ቢሆን፣ ያንቺ ደጋፊ ቢሆን፣ 200 ደግሞ የአብርሃም ደጋፊ ነው። ስለዚህ ምንድን ነው በዚህ ልክ እንደዚህ እያደረገሽ ያለው? በቃ ልጁ ደስተኛ ሆኖ ቢኖርበት ማለት አንቺ እኮ በፈለግሽበት ሰዓት ምናልባት እንትን ልትይ ትችያለሽ፣ ግን እስከዛም ላይ ጠብቅሽ ይችላል። እሱ በትክክል እንትን ማለት አለብሽ። ግን ሰዓቱ አሁን ምንድን ነው ያለች? ፍቅር ላይ 2 ደቂቃ እንኳ ዋጋ ያስከፍላል። አዎ of course በትክክል ዋጋ ያስከፍላል። እያንዳንዱ ደቂቃ በሆነ ነገር ላይ እያንዳንዱ ደቂቃ ባባከንሽ ቁጥር የሆነ ነገርሽ እንትን ይላል፣ ይበላሽብሻል ማለት ነው። So አይረፍድብሽ፣ አሁንም ተመለሺ እያለችሽ ነው። እና አሁንም አረፈደም ብላሻለች። አረፈደብሽም ማለት ጊዜ ሰጥታሻለች። እንዳውም እኮ ኤርሚ ናት አንቺን ማስጠንቀቅ ያለባት እንጂ አንቺ አይደለሽም እሷን ማስጠንቀቅ ያለብሽ። ምክንያቱም በቃ ቁርጡን ማለት ግልጽ የሆነው ነገር ከአብርሃም ጋር መሆን ትፈልጊያለሽ አትሆኝም። ካልፈለግሽ ደግሞ ሄርሚ ከአብርሃም ጋር መሆን ትፈልጋለች። Already በቃ ምንድን ነው ከዚህ በላይ እኮ ምንም እንትን የሚል ነገር የለም። ስለዚህ አብርሃምን አይ እወደዋለሁ፣ አፈቅረዋለሁ፣ ባሌ ነው፣ ትዳሬ ነው ካልሽ ወደ ቤትሽ ተመለሽ። ካላልሽ ግን በቃ ቦታ ልቀቂ፣ ቦታ ልቀቂላቸው። በቃ ማለት ውሳኔሽን እንዳው ማሳወቅ ነው ያለብሽ። ጭራሽ በቃ አልፈልግም፣ በቀደም አልፈልግም በቃ ምናምን ብለሽ ነበረ ቪዲዮን አቋርጠሽ የሄድሽው ማለት ነው። ዛሬ ደግሞ ተነስተሽ መተሽ እንደዚህ ጓ ብለሽ ማስጠንቀቂያ ምናምን መስጠት ከማን ጋር ማለት ማንን እያወራሽ ወይም ደግሞ ከማን ጋር እየተነጋገርሽ እንደሆነ አልገባሽም። ማለት ሄርሚን በደንብ አላወቅሻትም እንጂ በዚህ ልክ እሷን ልትናገሪያት አትችይም ነበረ። ምክንያቱም እሷ እያደረገች ያለችው ነገር እንደ አንድ አድናቂ ነው እያለችሽ ነው። እንደ እህትና ወንድም ነው። እህትና ወንድምማ እኮ አለው ሲጀመር እሱ real real የሆነ እህትና ወንድም አለው። አንቺ እኮ real ያልሆኑ ማለት ምንም እኮ ከየትም እዛ አዲስ አበባ ድንጋይ የሚያሞቁ ወንዶች አምጥተሻ እንደ ወንድሞቼ ናቸው ምናምን ብለሽ አሁን እነ ሮቤል እና አቡሻ ምን ማናቅ ነው እንደሚመስልሽ? ከየት መጥቶ የት እንዴት? አንቺ የቡታጅራ ልጅ፣ የቡታጅራ ሲጀመር እኮ የአንቺ በኢየሱስ ይለያል እኮ፣ የአንቺ ውሸት ይለያል። የምር ከእንትንሽ ከመኖሪያሽ ገና ከስር መሰረትሽ ነው ውሸት የጀመርሽው ማለት ነው። የቡታጅራ ልጅ ሆነሽ የአዲስ አበባ ልጅ ነኝ፣ አዲስ አበባ ነው የምኖረው፣ ቅብርጤ ምናምን ምናምን ተማሪ ነኝ ምናምን ብለሽ ስትበጠረቂ ነበር ከመጀመሪያ ጀምሮ ማለት ነው። አሁን ደግሞ መተሽ ወንድም ያልሆኑሽን ሰዎች ከእንትን እሱ ችግር የለም፣ እሱ እንዳውም ልትበረታች ይገባል። ማለት እነዚህ ልጆች አሁን ወንድም ምናምን ብለሽ አንዴ እንትን ብለዋል፣ ታውቀዋል፣ ታይተዋል። አሁን የስራ እድል ነው የፈጠርሽላቸው። እሱ ችግር የለም በ normal ቢታሰብም ማለት ነው። ግን አብርሃም real የሆኑ እህት ወንድሞች አሉት። እህት እንዳውም ብዙም እንትና ወንድሞች ግን በጣም ብዙ ወንድሞች አሉት፣ የታወቀ ነው። ከወንድም በላይ ደግሞ መወለድ ቋንቋ ነው የሚያስብሉ ደግሞ ጓደኞች አሉት። እነሱም እኮ ለሱ ያስቡለታል፣ ይጨነቁለታል። ግን እቺ ልጅ ካላት ነገር አንጻር አቅምም ስላላት ምንም ነገር የማድረግ ችሎታም አቅሙም ስላላት ነው አብርሃምን enjoy እያደረገችው ያለው፣ እያዝናናችው ምናምን ያለው ማለት ነው። ስለዚህ ለምን አንቺ በቃ ፈታ ይበል ብለሽ ብታስቢ ምን ችግር አለ ነው? ምን ችግር አለው? አሁን በዚህ ልክ ተናደሽ ምናምን እሷን ማስጠንቀቂያ የባሰ ልጅቷን ወደ ሌላ ነገር ማለት ሌላ ነገር እንድታስብ ነው ያረግሻት። በቃ የሆነ መጀመሪያ ሀፋፍ ናት ማለት አብርሃም ሩታ ይወዳታል፣ ግን በቃ ይሆናል አይደለ ነበረ። አሁን ግን በቃ just አለ አይደለ ገፍታ ነገሮቹ ላይ በደንብ እንትን ብላ እንድትሄድበት እያረግሻት ነው፣ አስፈራራው ብለሽ ማለት ነው። በአንቺ ቤት መፍራት ያለብሽ ግን አንቺ ነሽ ብዬ ነው የማስበው። ምክንያቱም ልጅቷን ወደ ሌላ ነገር እየገፋፋሻት ስለሆነ እልህ ደግሞ ምላጭ ያስወጣል ይባላል። ስለዚህ አርፈሽ ብትቀመጭ ይሻላል ማለት በቃ እንደ መጀመሪያ ዝም ብለሽ እንትን ብትይ ይሻልሽ ነበረ። አሁን በእርግጠኝነት አሁን ሄርሜላ ነገ ምናምን የሚለቁት ቪዲዮ ታየኝ ውዶች፣ የምር ሌላ ሰው ሆና ነው እንትን የምትለው። Even እንኳ room ይዘው ሁላ እንትን እንዲሉ ይችላሉ፣ ሊያድሩ ይችላሉ። ምክንያቱም በጣም እንትን እያለች ስለሆነ፣ እያናደደቻት ስለሆነ ማለት ነው። ስለዚህ even እንኳ እኮ አንቺ አውርተሻት ምናምን ሄደሽ ከአብርሃም ጋር ነው ተቃቅፈው ምናምን ይሄዱት። ስለዚህ ልጅቷ ይሄን ያህል smart ናት ማለት ነው። So በጣም ከአንቺ በምንም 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 ማለት ነው፣ በምንም በቁንጅና በምንም በምንም ከአንቺ እጥፍ እጥፍ የምትበልጥ ልጅ ናት። ስለዚህ የሆነ አቅምሽን አውቀሽ እንትን ብትይ ይሻላል። ማለት ቢያንስ የሆነ ነገር እንኳ እኩል የሚሆንሽ አይነት ሰው ጋር ሌላ ነገር ብትጀምር ይሻላል። ለዛቻውም ለምኑም ለምኑም እነዛ ቦዘኔ ወንድሞች ልታመጪ ከሆነ ያው እሷም ከዛ በላይ ማድረግ ትችላለች። አቅም ያላት ልጅ ናት ምናምን። ስለዚህ ይሄ ነገር ቢቀርብሽና መግባት ከፈለግሽ፣ ወደ አብርሃም መመለስ ከፈለግሽ፣ መግባት ከፈለግሽ ብትገቢ አይሻልሽም? የሁላ አምባጓሮ የሁላ ነገር እንዳልኩት ነው ውዶችዬ። ማለት እናንተ ስለምታበረታቷ ነብሯ ምናምን ምናምን ስለምትሏት ያንን ነገር ፈልጋ ነው እንጂ እቺ ልጅ ሄርሜላ በጣም ብዙ እንትን እንዳለች በደንብ ገብቷታል፣ ታውቃለች። በእርግጠኝነት ማለት ነው። በእርግጠኝነት ስለ ሄርሜላ እስከ ዛሬ ድረስ ዝም ብላ ቁጭ ብላለች አልልም፣ search ታደርጋለች በእርግጠኝነት ማለት ነው። ስለዚህ እንደዚህ ትደፋፈራታለች ብዬ አላስብም። ለማንኛውም ውዶችዬ ያው ስድቡን ለመቀበል ዝግጁ ነኝ። ስደቡኝ፣ ምንም ማለት አይደለም፣ ችግር የለውም። እኔ ምንም አይመስለኝም። በተረፈ ውዶችዬ በጣም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ ብታበረታቱኝ ደስ ይለኛል። ምክንያቱም ምንም በቃ ብታረጉ ለእናንተ ምንም የሚቀንስባችሁ ነገር ምናምን የለም። ለእኔ ግን አስፈላጊ ስለሆነ ብታደርጉልኝ ደስ ይለኛል። በፍቃደኝነት እንጂ እንትን አይደለም። ግን ደስ ካላችሁ like፣ share፣ subscribe አድርጉልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። በተረፈ ሰላም እደሩልኝ። Bye bye።